ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። በዛሬ መረጃ ወደ እናንተ ማደርሰው የምንዛሪ መረጃ ነው። በዚህም የምንዛሪ መረጃ የተለያዩ ሀገራትን የብር ኖቶችን የምንመለከት ይሆናል። ይሄም እንግዲህ የዩናይትድ አረብ ኤምሬት የድርሃምን፣ የሳውዲ ሪያልን፣ የኳታር ገንዘብን፣ የኩዌት ዲናርን፣ የኦማን ሪያልን፣ የጆርዳን ዲናርን፣ የባህሬን እንደዚሁም የዶላርን፣ የኢሮን ፓውንድ ስተርሊን፣ የ Turkish ሊራ፣ የ Chinese እና እንደዚሁም የሳውዝ አፍሪካ ራንድን የምንመለከት ይሆናል። እንግዲህ በእነዚህ ሀገራት በርካታ ኢትዮጵያውያን ይገኛሉ። በዚህም በአሁኑ ሰዓት ያለው የምንዛሪ መረጃ ምን ይመስላል፣ ጨምሯል ወይስ ቀንሷል ከባለፈው የሚለውን ሙሉ መረጃውን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደወል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት ለዛሬ ይዤላችሁ የመጣሁት የምንዛሪ መረጃ ነው። በዚህም የምንዛሪ መረጃ የተለያዩ ሀገራትን የብር ኖቶችን የምንመለከት ይሆናል። እነዚህም የብር ኖቶች እንግዲህ የዩናይትድ አረብ ኤምሬትስ ድርሃምን፣ የሳውዲ ሪያልን፣ የኳታር ሪያልን፣ የኩዌት ዲናር፣ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር እንደዚሁም ኢኮኖሚውን የሚዘውረው የዶላር በአሁኑ ሰዓት ምንዛሪ ጨምሯል ወይ ቀንሷል የሚለውን መረጃ ማድረሳችሁ ይሆናል። እንደዚሁም ዩሮ በአሁኑ ሰዓት ጨምሯል፣ ቀንሷል፣ ፓውንድ ስተርሊን፣ የ Turkish ሊራ፣ የ Chinese የን እንደዚሁም የሳውዝ አፍሪካ ራንድ። እነዚህ የጠራኋቸው የብር ኖቶች እንግዲህ በርካታ ኢትዮጵያውያን በነዛ ሀገራትም ይኖራሉ። ስለዚህ በአሁኑ ሰዓት ያላቸው የምንዛሪ መጠን ምን ያህል ነው የሚለውን ነው መረጃ ወደ እናንተ ማድረሳችሁ። ለማሳሰቢያ ያህል ውድ የቶም ቲዩብ ቤተሰቦች፣ ሙሉ እነዚህ መረጃዎችን ወደ እናንተ ማደርሳችሁ የባንክ ምንዛሪ ወይም የጎግል ምንዛሪ ናቸው እንጂ የ black market አይደለም። በሙሉ የማደርሳችሁ የባንክ ምንዛሪዎች ናቸው፣ የ black market ኦች አይደለም። በዚህ መሰረት እንግዲህ ወደ መጀመሪያው የብር ኖት ስናቀና አንድ የዩናይትድ አረብ ኤምሬትስ ድርሃም በአሁኑ ሰዓት እየተመነዘረ የሚገኘው በዛሬው ቀን እንግዲህ 13 ብር ከ71 ሳንቲም ነው። ይሄም ማለት እንግዲህ 100 የዩናይትድ አረብ ኤምሬትስ ድርሃም ብትልኩ ወደ 1371 ብር ይመጣል ማለት ነው። አሁንም ለማስታወስ ያህል ይህ ምንዛሪ የባንክ ምንዛሪ እንጂ የ black market አይደለም። ሁልጊዜም እንግዲህ black market ከ normal ኡ ከባንክ ጭማሪ አለው፣ ይኖረዋል። ነገር ግን እንደዚህ official በሆነ በዩቲዩብ ቻናል የ black market ን አናበረታታም፣ እንደዚሁም መረጃዎችንም አንሰጥም። ያለውን የባንክ መረጃ ብቻ ነው ወደ እናንተ የምናደርሰው ውድ የቶም ቲዩብ ቤተሰቦች። ሌላውና ቀጣዩ መረጃ አንድ የሳውዲ ሪያል ነው። የሳውዲ ሪያል እንግዲህ በአሁኑ ሰዓት ጭማሪ እያሳየ ነው የሚገኘው። በተመሳሳይ ቅድም የጠቀስኩት የዩናይትድ አረብ ኤምሬት ድርሃምም ከባለፈው እስካሁን እንግዲህ በጣም ጭማሪ እያሳየ እየሄደ ያለ የብር ኖት ነው። በተመሳሳይ የሳውዲ ሪያልም ጭማሪ እያሳየ እየሄደ ያለ የብር ኖት ነው። በዚህ መሰረት እንግዲህ አንድ የሳውዲ ሪያል 13 ብር ከ42 ሳንቲም እየተመነዘረ ይገኛል። ይሄም ማለት እንግዲህ 100 የሳውዲ ሪያል ወደ ሀገራችሁ ብትልኩ ወይም ደግሞ ባላችሁበት እንግዲህ ምንዛሪውን ብትፈልጉ 1342 ብር ይመነዘራል 100 የሳውዲ ሪያል። እንደዚሁም አንዱ የሳውዲ ሪያል እንግዲህ 13 ብር ከ42 ሳንቲም እየተመነዘረ ይገኛል። ውድ የቶም ቲዩብ ቤተሰቦች፣ ሌላው እንግዲህ የምንመለከተው የኳታር ሪያልን ነው። በተመሳሳይ የኳታር ሪያልም ጭማሪ እያሳየ የመጣ የብር ኖት ነው። በዚህ መሰረት እንግዲህ አንድ የኳታር ሪያል በዛሬው ዕለት በባንክ እየተመነዘረ የሚገኘው 13 ብር ከ83 ሳንቲም ነው። ይሄም ማለት እንግዲህ 100 የኳታር ሪያል ወደ ሀገራችሁ ብትልኩ ወይም ደግሞ ምንዛሪውን ማወቅ ብትፈልጉ የ100 የኳታር ሪያል የሚመጣው 1383 የኢትዮጵያ ብር ነው። ይህም ማለት እንግዲህ አንዱ 13 ብር ከ83 ሳንቲም እየተመነዘረ ይገኛል።
ሌላው የኩዌት ዲናርን ስንመለከት የኩዌት ዲናር እንግዲህ በጣም ጠንካራ የሚባል የብር አይነት ነው። ከፍተኛ የሆነ ምንዛሬ ካላቸው ዓለማችን ላይ ከሚገኙ ጥቂት የብር አይነቶች ውስጥ አንዱ ነው የኩዌት ዲናር። አሁንም እንግዲህ የኩዌት ዲናርም ጭማሪ እያሳየን የመጣው። በዚህ መሰረት እንግዲህ አንድ የኩዌት ዲናር በዛሬው ዕለት እየተመነዘረ የሚገኘው 166 ብር ከ56 ሳንቲም ነው። አንዱ የኩዌት ዲናር 166 ብር ከ56 ሳንቲም እየተመነዘረ ይገኛል። 100 የኩዌት ዲናር ስንት ይሆናል ከተባለ እንግዲህ ወደ 16,656 አካባቢ እየተመነዘረ ይገኛል ማለት ነው። ውድ የቶም ቲዩብ ቤተሰቦች፣ ሌላው የምንመለከተው የኦማን ሪያልን ነው። የኦማን ሪያልም በጣም ጠንካራ የሚባል የገንዘብ አይነት ነው። በተመሳሳይ ልክ እንደ ኩዌት ዲናር ሁላ ማለት ነው። የኦማን ዲናር እንግዲህ አንዱ በአሁኑ ሰዓት እየተመነዘረ የሚገኘው በባንክ 130 ብር ከ77 ሳንቲም እየተመነዘረ ይገኛል። ይህም ማለት እንግዲህ 100 የኦማን ሪያልም ወደ 13,077 ብር ይመነዘራል ማለት ነው። ውድ የቶም ቲዩብ ቤተሰቦች፣ ሌላውና ቀጣዩ መረጃ አንድ የጆርዳን ዲናር በአሁኑ ሰዓት እየተመነዘረ የሚገኘው 71 ብር ከ02 ሳንቲም ነው። የጆርዳን ዲናርም ልክ እንደ ኦማን፣ እንደ ኩዌት፣ እንደ ኳታር፣ እንደ ሳውዲ እና እንደ ዩናይትድ አረብ ኤምሬት ድርሃም በሙሉ ጭማሪ እያሳዩ የመጡ ገንዘብ አይነቶች ናቸው ከላይ የጠቀስኳቸው በሙሉ። በዚህ መሰረት እንግዲህ አንዱ የጆርዳን ዲናር እየተመነዘረ የሚገኘው 71 ብር ከ02 ሳንቲም ነው። ይህም ማለት እንግዲህ 100 የጆርዳን ዲናር ብትልኩ ወይም ደግሞ ምንዛሬውን ማወቅ ብትፈልጉ ወደ 7102 ብር እየተመነዘረ ይገኛል ማለት ነው። ውድ የቶም ቲዩብ ቤተሰቦች፣ ሌላው እንግዲህ የምንመለከተው የባህሬን ዲናር ነው። የባህሬን ዲናር ልክ እንደ ኩዌት ዲናር ሁላ በጣም ጠንካራ የሚባል የብር አይነት ነው። አንድ የባህሬን ዲናር በዛሬው የባንክ ምንዛሪ እንግዲህ ወደ 133 ብር ከ55 ሳንቲም እየተመነዘረ ነው የሚገኘው። ይህም ማለት እንግዲህ 100 የባህሬን ዲናር ብትልኩ ወይም ደግሞ ምንዛሪውን ማወቅ ብትፈልጉ ወደ 13 ብር 13,355 ብር አካባቢ እየተመነዘረ ይገኛል ማለት ነው። ከላይ የጠቀስኳቸው የብር ኖቶች አጠቃላይ ማለት ይቻላል አሁንም ድረስ እንግዲህ ጭማሪ እያሳዩ የመጡ የብር አይነት ናቸው። ሌላው የምንመለከተው እንግዲህ ዶላር ነው። ዶላር እንግዲህ በየትኛውም የዓለማችን ክፍል እንደዚሁም በሀገራችንም ጭምር ኢኮኖሚውን የሚዘውር የብር ኖት ነው። በዚህ መሰረት እንግዲህ በአሁኑ ሰዓት ዶላርም በከፍተኛ ሁኔታ እየጨመረ ነው የሚገኘው። አንድ የአሜሪካን ዶላር ቅድም እንዳልኩት እንግዲህ ይሄ በ black market አይደለም። በ black market እንግዲህ ትልቅ ልዩነት ሊኖረው ይችላል። ይሄ normal የሆነውን የባንክ ምንዛሪውን ነው ወደ እናንተ ማድረሳችሁ። በአሁኑ ሰዓት እንግዲህ አንድ የአሜሪካን ዶላር በባንክ ወይም ደግሞ official በሆነ መንገድ ያለ black market ሲመነዘር ወደ 50 ብር ከ35 ሳንቲም እየተመነዘረ ይገኛል። አንድ የአሜሪካን ዶላር 50 ብር ከ35 ሳንቲም። ይህም ማለት እንግዲህ 100 የአሜሪካን ዶላር ወደ 5035 ብር አካባቢ እየተመነዘረ ነው የሚገኘው ማለት ነው። እነዚህ መረጃዎች የባንክ ምንዛሪ እንጂ የ black market አይደሉም። ውድ የቶም ቲዩብ ቤተሰቦች፣ ሌላው መረጃ እንግዲህ ኢሮ ነው። በኢሮ እንግዲህ በአውሮፓ የሚገኙ በርካታ ኢትዮጵያውያን እንደዚሁም ራሳቸው አውሮፓውያንም ጭምር የሚገበያዩበት የገንዘብ አይነት ነው። በአሁኑ ሰዓት ኢሮም እንግዲህ ልክ እንደ ዶላር ሁላ እየጨመረ የመጣ የብር አይነት ነው። በአሁኑ ሰዓት ወይም በዛሬው ዕለት የኢሮ አንድ ኢሮ 57 ብር ከ15 ሳንቲም እየተመነዘረ ይገኛል። ይህም ማለት 100 ዩሮ ወደ 5715 ብር እየተመነዘረ ነው የሚገኘው። ውድ የቶም ቲዩብ ቤተሰቦች፣ ሌላው የምንመለከተው እንግዲህ ፓውንድ ስተርሊን ነው። በአሁኑ ሰዓት አንድ ፓውንድ ስተርሊን ወደ 68 ብር ከ33 ሳንቲም እየተመነዘረ ይገኛል። ይህም እንግዲህ ልክ እንደ ዩሮና እንደ ዶላር ሁላ ጭማሪ እያሳየ የመጣ የብር አይነት ነው። ፓውንድ ስተርሊን በዚህ መሰረት እንግዲህ 1 ፓውንድ ስተርሊን 68 ብር ከ33 ሳንቲም እየተመነዘረ ይገኛል። 100 ፓውንድ ስተርሊን የሚመነዘረው በሀገራችን በ black market አይደለም፣ በ normal ወይም በባንክ ምንዛሬ ማለት ነው። ወደ 6833 ብር 1 ፓውንድ ስተርሊን እየተመነዘረ ይገኛል። ሌላው የምንመለከተው የ Turkish ሌራ ነው። እስካሁን የጠቀስኳቸው የብር ኖቶች በሙሉ ጭማሪ እያሳዩ መጥተዋል። ነገር ግን ወደ Turkish ሌራ ወይም የቱርክ ገንዘብ ስንመጣ ግን በተወሰነ መልኩ ቅናሽ እያሳየ የመጣ የብር አይነት ነው። ከዚህ በፊት እኔም በዚህ የዩቲዩብ ቻናል ሳቀርብ እንግዲህ ወደ 5 ብርና ከዛ በላይ ደርሶ ነው የነበረው። ነገር ግን ከተወሰነ ጊዜ በኋላ የተወሰነ መቀዛቀዝና ቅናሽ እያሳየ መጥቷል ማለት ነው። በአሁኑ ሰዓት እንግዲህ አንድ የ Turkish ሌራ እየተመነዘረ የሚገኘው 3 ብር ከ72 ሳንቲም ነው። በባንክ ምንዛሪ ወይም የ black market ያልሆነ official በሆነ መልኩ ማለት ነው የሚመነዘረው 3 ብር ከ72 ሳንቲም ይመነዘራል። ይህም ማለት እንግዲህ 100 የ Turkish ሌራ ወይም 100 የቱርክ ገንዘብ የሚመነዘረው 372 ብር ነው ማለት ነው። የተወሰነ ቅናሽ እያሳየ የመጣ የብር አይነት ነው። ሌላ የምንመለከተው እንግዲህ የ Chinese የን ነው። በቻይና እንግዲህ በርካታ ኢትዮጵያውያን በትምህርት እና በስራ በአሁኑ ሰዓት ይገኛሉ። የ Chinese የንም በጣም ጭማሪ እያሳየ የመጣ የብር ኖት ነው። በዚህ መሰረት እንግዲህ አንድ የ Chinese የን በአሁኑ ሰዓት እየተመነዘረ የሚገኘው 7 ብር ከ92 ሳንቲም ነው። ይህም ማለት 100 የ Chinese የን ወደ 792 ብር አካባቢ እየተመነዘረ ይገኛል ማለት ነው። በመጨረሻም የምንመለከተው የ South Africa ራንድ ነው። በ South Africa ም በርካታ ኢትዮጵያውያን ይገኛሉ። በዛሬው ምንዛሪ በባንክ ምንዛሪ ነው፣ የ black market አይደለም። አንድ የ South Africa ራንድ 3 ብር ከ31 ሳንቲም እየተመነዘረ ነው የሚገኘው። ይህ ማለት እንግዲህ 100 የ South Africa ራንድ ወደ 331 ብር አካባቢ ይመነዘራል ማለት ነው። ውድ የትምህርት ቤተሰቦች፣ በአጠቃላይ እንግዲህ የጠራኋቸው የብር ኖቶች ከ Turkish ሌራ በስተቀር በሙሉ ማለት ይቻላል የተወሰነ ሳንቲሞች እንደዚሁም አንዳንዶቹ በከፍተኛ ሁኔታ ጭማሪ እያሳዩ የመጡበት ሁኔታ ነው የሚገኘው ማለት ነው። በዚህ ይሄም ማለት እንግዲህ በተለይ ዶላር ሲጨምር ውጭ ላላችሁ ምንዛሪው ስትልኩት ገንዘቡ ሊጨምርላችሁ ይችል ይሆናል። ነገር ግን የመግዛትም አቅም በዛው ልክ እየተዳከመ ስለሚሄድ ገንዘባችሁን ባንክ ቤት ብቻ ማስቀመጡ ጥቅም አይኖረውም። ዶላር ከጨመረ ባንክ ቤት የምታስቀምጡት ገንዘብ የመግዛት አቅሙ እየወረደ ይመጣል ማለት ነው በሌላ አነጋገር። ስለዚህም ነገሮች ላይ፣ asset ላይ፣ ልክ እንደ ቤት፣ መኪና የመሳሰሉት ነገሮች ላይ ብታስቀምጡት አሁን ካለው የሀገራችን ተጨባጭ ሁኔታ እየጨመረ እንጂ እየቀነሰ አይሄድም ማለት ነው። ነገር ግን ዝም ብላችሁ ባንክ ላይ የምታስቀምጡት ከሆነ ዶላር እየጨመረ ሲሄድ ቁጥሩ ሊጨምር ይችላል የምትልኩት፣ ነገር ግን የመግዛት value በጣም less ነው። ስለዚህ ይህንን እያሰባችሁ ቢሆን መልካም ነው። Save ማድረግ ለሁሉም ነገር እንግዲህ መሰረት ነው። Save አድርጉ። ያለው ምንዛሬ ይሄን ይመስላል። ውድ የቶም ቲዩብ ቤተሰቦች፣ ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደተለመደው እንግዲህ ይሄ መረጃ ለሌሎች የሚደርሰው እናንተው like share ስታደርጉት ነውና like share ማድረጋችሁን አትርሱ።